ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ 251 ሚዲያ ቤተሰቦች እንደምን አላችሁ? ይህ 251 የወቅታዊና የመረጃ ሰዓታችን ነው። በዛሬው የወቅታዊና የመረጃ ሰዓታችን ፕሮግራሙን አዘጋጅ ስንቀርብላችሁ ሙሉጌታ አንበርብርና እኔ ይርጋ አበበ በጋራ በመሆን ነው። በቀረጻው በኩል በኃይሉ ስንታየሁ አብሮናል። እስከ መጨረሻው አብራችሁ እንዲቆዩ በአክብሮት እንጋብዛለን። ሰላም ሙሉ፣ እንዴት አደርክ?
እንደምን አለ ይርጋ?
ሰላም ሰሜን እንዴት አደረ?
አለን።
ጎንደርስ?
ጥሩ ነው። እንግዲህ እንዳጠቃላይ በተለይ እዛ የጦር ግንባር መረጃዎችን ከቦታው ካሉ የኢትዮ 251 የመረጃ ምንጮች ለመሰብሰብ ጥረት አድርገናል። አጠቃላይ በወሎ ራያና ሰቆጣ እንዲሁም ማይጠብሪ እንዲሁም ደግሞ አሁን የጦርነት እንቅስቃሴ እየተደረገበት ያለው ወልቃይት መስመርን በተመለከተም አዳዲስ መረጃዎች ይዘን መጥተናል። ከዛ በተጨማሪ ደግሞ የአማራ ሕዝብ እንደ ሕዝብ፣ የኢትዮጵያ ሕዝብ እንደ ሕዝብ አሁን ለመከላከያ ሰራዊቱም ለአማራ ልዩ ኃይልም ለፋኖም ለሁሉም ድጋፍ እያደረገ ይገኛል እና እነሱን ጨምሮ ሌሎች አዳዲስ መረጃዎችን በተለይም ደግሞ ተመድ ያወጣው መረጃ አለ፣ እነሱን ጨምሮ ተመልካቾቻችን እናደርሳለን።
በጣም ጥሩ። በተጨማሪም እርምጃ የተወሰደባቸው የጁንታው ወይ ደግሞ የአሸባሪ ቡድን መሪዎች አሉ። እነሱ እነማን ናቸው የተገደሉ የሚለውን ይዘን ቀርባለን። የተከበራችሁ ተመልካቾቻችን በቆይታችሁ እናንተ ሚዲያችን በመከታተል እንዲሁም ገንቢ አስተያየቶቻችሁን በአስተያየት መስጫ ሳጥን ቁጥር በአስተያየት መስጫ box ላይ በማስቀመጥ like እና subscribe በማድረግ አብራችሁ እንዲቆዩ በአክብሮት እንጋብዛለን። ሙሌ ባንተን ጀምርሽ መረጃዎችን እናስቀርብ እስኪ።
እሺ፣ በእኔ በኩል በተለይ በወሎ ራያና ቆቦ ግንባር የጁንታው ወይም ደግሞ የዚህ አሸባሪ ኃይል ከፍተኛ የጦር መሪ የሆነ እንደተማረከ መረጃ ወጥቷል። ጁንታው በሰቆጣ ሐሙሲት በነበረው ውጊያ የሽብር ቡድኑ ክፍለ ጦር መሪ ኮሎኔል መማረኩን የመረጃ ምንጮቻችን ከቦታው አረጋግጠውልናል። ኮሎኔሉ ጁንታው አለኝ ከሚላቸው የጦር መሪዎች መካከል አንዱ እንደነበር ተገልጿል። እንግዲህ ይህ አዋጊ ከመቀሌ ጀምሮ በራያ ቆቦ ብሎም በሰቆጣ በርግሌ ድረስ የነበረው ውጊያ የመራው እንደሆነም ከመረጃዎቻችን ለመረዳት ችለናል። የዚህ ክፍለ ጦር መማረክ ደግሞ ይዞት የመጣውን የህወሓት መንጋ መሪ አልባ በማድረግ እንዲበታተን እንዳደረገውና የተራረፈውን በየጥሻው ተሰግስጎ እንደሚገኝና ጀግና የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻውና ፌዴራል ፖሊስ እንዲሁም ደግሞ የአማራ ፋኖ አንድ ላይ በመጣመር ከፍተኛ የማጥራት ስራ እየሰሩ እንደሆነ መረጃዎች ከቦታዎች ለማረጋገጥ ችያለሁ። ከዚሁ ጋር በተያያዘ ሮቢትና ጎብዬን በመዳፉ ያስገባው የወገን ኃይል ወደፊት እየገሰገሰ ሲሆን ቆቦን ለመቆጣጠር ለአስጨራሽ የጨበጣ ውጊያ እየተደረገ እንደሆነ ነው ከቦታው እየወጣ ያለው መረጃው። እንግዲህ እዛ አካባቢ ያሉ ድምፆችን ለማሰማት ቆቦና ሮቢት ላይ ያለው ምንድን ነው ለማለት ሙከራ አድርጌያለሁ። አሁን ላይ ከፍተኛ ውጊያ እየተካሄደ እንደሆነና ቆቦን እስከ አዲስ ዓመት ነፃ ለማድረግ ከፍተኛ ትንቅንቅ እየተደረገ እንደሆነ የሰማሁበት ሁኔታ አለ። እንግዲህ በቀጣይ እንግዲህ ጦርነት ተለዋዋጭ ነው፣ ኢተገማች ነው። ጎብዬን ዛሬ ቢባልም ሮቢት እንደዚህ ቢባልም እስከ መጨረሻው ያለውን ነገር በተስፋ ማሰብና በተለይም ደግሞ የወሎ ሕዝብና አካባቢ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልና ከመከላከያ ሰራዊቱ፣ ከአማራ ልዩ ኃይል፣ ከፋኖና ከሚኒሻው ጋር፣ ከፌዴራል ፖሊሱ ጋር እኩል በመሰለፍ ያንን አካባቢ ነፃ እንዲወጣ ከፍተኛ ጥረት መደረግ አለበት ብዬ አስባለሁ። በራያ ግንባር እጅግ በርካታ የህወሓት ታጣቂዎች እጅ እየሰጡ እንደሆነም ከቦታው ያገኘሁት መረጃ ያመላክታል። በተለይ ጎብዬ ዙሪያ የነበሩ ታዋጊዎች የት እንደገባ የማያውቁ በችግር የደከሙ በርካታ ታጣቂዎች ከጫካ እየወጡ እጅ እንደሰጡም ተሰምቷል። እንግዲህ እስከ ዛሬ ጠዋት ድረስም ጥምር ጦሩ በጎብዬ ባደረገው ኦፕሬሽን በርካታ ተተኳሾችን ከአራት ብሬን መትረየስ ጋር እንደማረከም ማረጋገጥ ችያለሁ። እንግዲህ ከዚህ ጋር በተያያዘ በተለይ የወያኔ የጦር አመራሮችና ኃላፊዎችን እርስ በርስ ከመገዳደል መትረፋቸውም የሚጠቁም መረጃ እዛው አካባቢ እየወጣ ይገኛል። እንግዲህ ጀኔራሎችን የፖለቲካ አመራሮች ሽጉጥ ያማዘዘው ጉዳይ የራያ ግንባር መሆኑን በመረጃችን ታውቋል። እንግዲህ ራሱን የሲቪል አመራር የሚለው የነ ዶክተር ደብረጽዮንና የነ ጌታቸው ረዳ እንዲሁም ደግሞ የወገን ወታደሩ ከራያ ግንባር መውጣት የለበትም የሚል ሲሆን ጀኔራሎች በበኩላቸው ሌላ ጠቃሚ ቦታ ላይ መቀመጥ አለባቸው፣ እየተቆረጠ ነው የሚለው ሀሳብ አለመግባባት ውስጥ እንደከተታቸው ነው የተሰማው። እንግዲህ በተጨማሪ የአዲግራትና ሽሬ መከላከያን ለመቀበል ያሳየውን ስሜት በመረዳት በንጹሐን ላይ ጥቃት በመፈጸም መከላከያው መታችሁ ለማስባል በተሸረበው ሴራ ልዩነት ነገሩ ከሮ ሽጉጥ እስከ ማማዘዝ እንደደረሰ ነው መረጃ እየወጣ ያለውና ይህ ነገር እውነት ነው አይደለም የሚለውን እዛን እርግጠኛ ሆነን መናገር አንችልም። ነገር ግን እንደዚህ አይነት መረጃዎች እየወጡ ይገኛሉ። በተለይ የሲቪል አመራሩ በነ ደብረጽዮንና በነ ጌታቸው ረዳውና በወታደራዊ አመራሩ በነ ታደሰ ወረደ በነ ጻድቃን የሚመራው አጠቃላይ ለሁለት ተከፍሎ በተለይም ደግሞ ትናንት ማታ ተለቆ የነበረው በወዲ አሸብር በሚባል ወታደሩ እየፈረሰብና ነው፣ እየለቀቁ ነው፣ መሳሪያውን ጥለው እየወጡ ነው ሲባል በድምፅ የተሰማ መረጃ ነው። ለምን እንትን ትሏታላችሁ፣ የሚፈርሰውን በሉት እስከ ማለት የራሳቸውን ወታደር ሳይቀር ወታደራዊ ትዕዛዝ የተሰጡበት ሁነት ተፈጥሯልና ከፍተኛ አለመግባባት በተለይም ደግሞ መቀሌ ላይ እንዲሁም ደግሞ አጠቃላይ ትግራይ ክልል ውስጥ የወያኔ አመራሮችና የፖለቲካ አመራሮችም እንዲሁም ደግሞ ወታደር አመራሮች ጭንቅ ውስጥ ያሉበት ጊዜ መሆኑን ከተለያዩ መረጃዎች ለማረጋገጥ ችያለሁ። የሰማሁትም ያረጋገጥኩትም መረጃ ነው። ጉዳዩ እርስ በርስ በመተላለቅ ከሚመጣው ኪሳራ ባለፈ የጠላት ደስታ እንዳይሆን በሚል ተደብቆ እንደታለፈም ነው መረጃዎች ያመላከቱት። ነገር ግን እዛው ውስጥ ያሉ በተለይም ደግሞ በብሔራዊ ደህንነት መረጃ የሚሰሩ ሰዎች ይህን መረጃ ማውጣት እንደተቻሉ ነው የሰማነው። በትናንትናው ዕለት ግን ህወሓት እርስ በርሱ እየተጫረሰ መሆኑን በዜና ሰዓታችን መግለጻችን ይታወሳል። በወልቃይት ግንባር ክፉኛ የተመታው ጁንታው እንደለመደው መላ ይሆናል ያለውን ድርጊት መፈጸሙ ነው የተሰማው። ይህ ቡድን እየሸሹ ወደኋላ የሚመለሱ ታጣቂዎችን በመረሸን ላይ የሚገኝ መሆኑን የመረጃ ምንጮቻችን አረጋግጠዋል። የራሳቸውም የወያኔ አመራሮችን በድምጻቸው የተቀዳ መረጃ መሆኑን ማረጋገጥ እንፈልጋለን። ለአብነትም በምዕራብ ግንባር ማይጠብሪ የሚገኝ ጥራት አመራር ከውጊያ ሸሽቶ ወደኋላ የሚወጣ ታጣቂ እየበዛ መሆኑን ከጠቀሰ በኋላ የትግራይ ተወላጅ ሆኖ እስከ መጨረሻው የማይዋጋ ታጣቂ ሞትን ፈርቶ እየወጣ በመሆኑ ተኩሳችሁ ግደሉት የሚል አቅጣጫ በመስጠቱ በርካታ ታጣቂዎች እየተረሸኑ መሆናቸውን ሰምተናል። ከቦታውም በተለይም ደግሞ እዛ አካባቢ ያሉ ወታደራዊ ምንጮቻችንም እንዳረጋገጡን አሁን በጣም የተራከሙበት ጊዜ ነው እና ድርቃይን ላይ ብዙ ተመተዋል፣ ማይጠብሪ ላይ ብዙ ተመተዋል፣ ሌሎች ቦታዎችም ላይ ስለተመቱ አሁን ላይ ራስ በራሳቸው ወደ መጫረስ እንደገቡ ነው መረጃዎች እየወጡ ያለው። እንግዲህ በደመነፍስ ወደፊት እንዲዋጉ ለሌሎች ታጣቂዎች መማሪያ ለማድረግ መሆኑ በተደጋጋሚ መግለጹ አይዘነጋም። አሁን ላይ ከኋላም ራሱ የወያኔ ጦር የሚመታው ከሆነ፣ ከፊት የመከላከያ የሚመታው ከሆነ፣ መከላከያ አሁን ምንድን ነው እያደረገ ያለው? እዛ አካባቢ ላይ ያለው የትግራይ ተወላጆች ወይም ደግሞ ይሄን ጦርነት የደገፉ የህወሓት ደጋፊዎች ወደፊት በሚመጡበት ጊዜ ማንም እንደማይነካቸውና እጃቸውን እንዲሰጡ በቃል ማጉሊያም በሌሎች መሳሪያዎችም እጃቸውን እንዲሰጡ ጥሪ እየቀረበላቸው ይገኛል።
ጥምር ጦሩ ማለት ነው።
ጥምር ጦሩ ጥሪ እያቀረበላቸው ይገኛል። እነሱም በርካቶቹ በዚህኛውም በኩል እየተዋጉ ከሆነ መሞታቸው አይቀርም። ወደኋላ በሚያፈገፍጉበት ጊዜ መሞታቸው ስለማይቀር ለመከላከያ ወይም ደግሞ ለጥምር ጦሩ እጃቸውን እየሰጡ እንደሆነ መረጃ እየወጣ ነው። እንግዲህ በተለይም ደግሞ ሌላኛው መረጃችን ወልቃይትን የተመለከተ ነው። በወልቃይት ግንባር እንግዲህ ሸረሪማ፣ ነጭ ድንጋይ እንዲሁም ደግሞ ሌሎች ቦታዎች ላይ ያለ የወገን ጦር ከፍተኛ ድል የማድረግ እንቅስቃሴ ውስጥና በዛ ግንባርም ሁለት ኮሎኔሎች መማረካቸውን ከቦታው ያገኘሁት መረጃ ያመላክታል። እንግዲህ በዚህ ግንባር ሰሞኑን እንደምታስታውሰው በርካታ የወያኔ አመራሮች ውጊያ እያደረጉ ወይም ደግሞ ያንን አካባቢውን ከሳምሪም ከሱዳንም በማስመጣት በተለይም ደግሞ ሱዳን ካምፕ መጠለያ ላይ እያስመጡ ውጊያ ሲያደርጉ በረከትን ለማስከፈት ወይም ደግሞ ወልቃይትን ኮሪደር ለማስከፈት ከፍተኛ ጥረት ሲያደርጉ እንደነበር ይታወሳል። በምዕራብ ግንባር በሱዳን አዋሳኝ ሸረሪና አካባቢውን ጥምር ጦሩ ሲያጸዳ የህወሓት ጦር አመራሮች መገደላቸው ተሰምቷል። እነዚህ አመራሮች እነማን ናቸው የሚለው ኮሎኔል በሪሁን የ army ሎጂስቲክ ኃላፊ የሆነ፣ ሌላኛው ደግሞ ኮሎኔል ማርቆስ እና ኮሎኔል መኮንን ኃይሉ የክፍለ ጦር መሪ መሆናቸው ተሰምቷል። እዛ አካባቢ ላይ በነገራችን ላይ በርካታ ምሽግ ነው የተሰበረው። ከአምስት በላይ የኮንክሪት ምሽግ ነው የተሰበረው። አሁን ላይ ያን አካባቢ ሙሉ ለሙሉ ሰላም የሆነበትና በተለይም ደግሞ በእነ ኮሎኔል ደመቀ ዘውዱ የሚመራው የጸጥታ ዘርፍ አካባቢውን ሁመራ ከተማን ጨምሮ ሰቲት ሁመራ ዞንን ሁሉም ሰው በጥሩ እንቅስቃሴ ላይ እንዳለ እናስታውሳለን። ባለፈው ሳምንት ማይካድራ ላይ እኔ እድሜሽ ገፍቷ እናቴ ጅም ተብዬ ነው እንጂ ይሄ ወያኔን ለማጥፋት እኔ ሽማግሌዋ እናቲቱ እንኳን እዘምታለሁ እንኳን ልጆችን ለመላክ የተባለበት ሁኔታ አለና ማይካድራ ላይ ወያኔ ያደረሰው ግፍ፣ ወልቃይት ላይ ወያኔ ያደረሰው ግፍ ከፍ ያለ መሆኑ ይታወቃል። ስለዚህ ይህን ያደረሰውን ግፍ ደግሞ እያንዳንዱ ሰው ከቻለ ዳግም ያን ኪሳራ እንዳይደርስበት፣ ካልቻለ ደግሞ የሚችለውን ያህል ጥረት የሚያደርግበት ጊዜ ነው የተፈጠረው እና እዛ አካባቢ ላይ ያለው መነቃቃት በተለይም ደግሞ እነ ኮሎኔል ደመቀ ዘውዱ እንዲሁም ደግሞ እዛ አካባቢ ባለው ጸጥታ ዘርፍ የሚመራው እንቅስቃሴ ጥምር ጦሩም ከፍተኛ ድል እያደረገ መሆኑን በተለይም ደግሞ አየር ኃይል በተጠንቀቅ የቆመበት አካባቢ ነው። ወልቃይት ብዙ ፍላጎት ያለበት ነው። የአረብ አለ፣ የግብፅ አለ፣ የሌሎች ሀገራቶች ጭምር ፍላጎት ያለበት አካባቢ፣ ወያኔ ደግሞ የሞት ሞቱን የሚዋጋበት አካባቢ መሆኑ ይታወቃል። ያንን አካባቢ ግን ላለማስያዝ ላለማስደፈር ከፍተኛ ጥረት እየተደረገ እንደሆነ ሰምተናል። በነገራችን ላይ ከዚህ ጋር በተያያዘ የኢፌዴሪ መከላከያ ሰራዊት ያወጣው መረጃ አለ። በተለይ የኢፌዴሪ መከላከያ ሰራዊት ጀግናው መከላከያ ሰራዊታችን የአሸባሪውን የህወሓት ታጣቂን በሚገባው ቋንቋ እያናገረው እንደሚገኝ ነው በማህበራዊ ትስስር ገጹ ያስቀመጠው። በተለያዩ አቅጣጫዎች መጠነ ሰፊ ወረራን በመፈጸም የሰላም አማራጮችን የዘጋው የወንበዴዎች ስብስብ አሁን ላይ ራሱ በለኮሰው እሳት ክፉኛ እየተለበለበ እንደሚገኝ ነው የተገለጸው። እንግዲህ በደጋሩ ዋሌናም፣ በሐዋዛ እና ቡያ ብሎም በማይጠብሪና አዲረመጥ አቅጣጫ ጠላትን ድባቅ እየመታ የሚገኘው ሰራዊታችን የተሰነዘረበትን ጦርነት በከፍተኛ ድል እየመከተው እንደሚገኝ ተገልጿል። አሸባሪውን ኃይል በተለይም ደግሞ በመቅጣት ላይ የሚገኘው ጀግናው ሰራዊታችን በከፍተኛ የሀገር ፍቅር ወኔ ከኔ በላይ ተዋጊ ላሳር የሚለውን እብሪተኛ ኃይል አይቀጡ ቅጣት እየቀጣው እንደሆነ ገልጿል። መከላከያ ሰራዊቱ በተፈጥሯዊና በሰው ሰራሽ መሰናክሎች መሀል ሀገራዊ ተልእኮውን እየተወጣ የሚገኘው ሰራዊታችን ስለ ሀገሩና ስለ ሕዝቡ ሕልውና ሲል ከመሰናክሎች በላይ ከፍ ብሎ ሀገር አፈርሳለሁ፣ ሕዝብን አንበረክካለሁ ባዩን አሸባሪውን ህወሓት እየደመሰሰው እንደሚገኝ መከላከያ ሰራዊቱ ገልጿል። ሌላኛው እንግዲህ የአሸባሪ ህወሓት ቡድን በሰቆጣ ዙሪያ ወረዳ ከ20 ሺህ በላይ ለሚሆን የህብረተሰብ ክፍል የሕክምና አገልግሎት ሲሰጥ የነበረውን ሐሙሲት ጤና ጣቢያን ሙሉ ለሙሉ ማውደሙ ተገልጿል። እንግዲህ አሸባሪ ህወሓት በከፈተው ጦርነት በሰቆጣ ዙሪያ ወረዳ በወረራቸው አካባቢዎች በህዝብ መከላከያ ተቋማት ላይ ከፍተኛ ዘረፋና ውድመት መፈጸሙ ተሰምቷል። የሰቆጣ ዙሪያ ወረዳ ጽሕፈት ቤት ኃላፊ አስምሮን ገዳሙ እንዳሉት ከሆነ በወረዳው የአሸባሪ ኃይል በገባበት ወረራ በፈጸመባቸው አካባቢዎች በ10 ጤና ጣቢያዎች ላይ ከፍተኛ ዘረፋና ውድመት አድርሷል። ከዚህም ውስጥ የሐሙሲት ጤና ጣቢያ በአሸባሪ ቡድኑ ሙሉ ለሙሉ መውደሙን ነው የተገለጸው። በስሩ አምስት የጤና ኬላዎች ያሉት ሐሙሲት ጤና ጣቢያ ከ20 ሺህ በላይ የሚሆን ህብረተሰብ ክፍል የሕክምና አገልግሎት ሲሰጥ የነበረ እንደሆነም ተገልጿል። ጤና ጣቢያው በዞኑ ካሉት በባለሙያም በሚሰጠው አገልግሎትም ግንባር ቀደም እንደነበር ተናግረዋል። የሐሙሲት ጤና ጣቢያ ኃላፊ እንግዲህ እንደተናገሩት ከሆነ ወራሪው ቡድን የላቦራቶሪ የሜዲካል እቃዎች፣ መድኃኒቶችና ሌሎችም የሕክምና መሳሪያዎችን ቁሳቁሶቹን ዘርፎ እንደሄደ ነው የተሰማው። አሸባሪ ህወሓት ከዚህ ቀደም ባደረገው ወረራ ጤና ጣቢያው ላይ ጉዳት ደርሶበት እንደነበር የተናገሩት ኃላፊው በተደረገው ርብርብ መልሶ መገንባት ተችሎ እንደነበር ገልጸው አሁንም ግን ይሄ ወራሪ ቡድን ለሶስተኛ ጊዜ በፈጸመው ወረራ ጤና ጣቢያውን በድጋሚ ሙሉ ለሙሉ ማውደሙ ነው የተገለጸው። የወረዳው ጤና ጽሕፈት ቤት ኃላፊ አስምሮ ማግዶም አክለው እንደተናገሩት ከሆነ የአሸባሪ ህወሓት አፈቀላጤዎች የአማራ ህዝብ ወንድም ህዝብ ነው የሚል አስመሳይ ሽንገላቸውን በማህበራዊ ሚዲያም እንዲሁም ደግሞ በሚኒስትር ሚዲያም ቢነዙም በተግባር ግን የህዝብ ጠላትነታቸውን ንጹሐንን በመጨፍጨፍ በመዝረፍና ህዝብ የሚገለገልበትን ጤና ጣቢያ እንዲሁም ደግሞ መሰረተ ልማቶችን በማውደም እያሳዩ መሆኑን ነው የተገለጸው። ህዝብ ጠላቴን ብሎ የተነሳን ወራሪና አውዳሚ ቡድን መታገል ይገባል ያሉት ኃላፊው የወደሙ ተቋማትን መልሶ ለመገንባትም መረባረብ እንደሚገባ ጥሪ አቅርበዋል። እንግዲህ ሌላኛው መረጃ በተለይ ከህወሓት ጋር ከጦርነት ጋር ተያያዥነት ያለው መረጃዎችን ነው እያጋራን የምንገኘው። መንግስት ዓለም አቀፉ የሰብአዊ መብቶች ኮሚሽን ባወጣው መግለጫ መበሳጨቱን ነው የገለጸው። እንግዲህ መንግስት ኮሚኒኬሽን ከስልጣን ውጭ የጸጥታው ምክር ቤት የኢትዮጵያ ላይ እርምጃ እንዲወስድ ጥሪ ማድረጉን ተቃውሟል። እንግዲህ የኮሚሽኑ ባለሙያዎች የተመድ የጸጥታው ምክር ቤት በኢትዮጵያ ጉዳይ እንዲሰበሰብ ጥሪ ማድረጋቸው የኢትዮጵያ መንግስትን እንዳበሳጨ ነው የተሰማው። የውጭ ጉዳይ ሚኒስቴር ባወጣው መግለጫ መሰረት የዓለም አቀፍ የሰብአዊ መብት ኮሚሽን ባለሙያዎች ከትናንት በስቲያ ባወጡት መግለጫ ላይ መበሳጨቱን ገልጿል። ኢትዮጵያ በተፈጠረው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን በተለይም ደግሞ በሐሙሲት፣ በራያ ቆቦ፣ በማይጠብሪ እንዲሁም ደግሞ በወልቃይትና አካባቢው አሁን ጦርነት አበርገሌ ላይ እየተፈጸመ ያለውን ነገር ግፉን መዘንጋት ነው በሚል ነው እየወጣ የሚገኘው። ስለዚህ የሚመለከተው የመንግስት አካልም ይሄን ነገር ለሚመለከታቸው አካል ለማድረስ ከፍተኛ ጥረት እያደረገ እንደሆነ ነው መረጃ እየወጣ ያለው ማለት ነው።
ሙሌ፣ እንግዲህ በጣም ጥሩ። እንግዲህ ነገሮችን ጠቅለል ስናደርጋቸው ሙሌ፣ አሁን ከአንተ ወቅታዊ መረጃዎች ተነስተን የምንረዳው የጦር ግንባር መረጃዎቻችን በመሬት ላይ ባለው የግንባር ውጊያ ላይ advance እያደረገ መሆኑ የወገን ጦር ያስረዳል። ነገር ግን ከዚህ ጋር በተያያዘ ሙሌ በድጋሚ እንደ ይሄኛው የትንታኔ ሀሳብ ስለሆነ የ opinion ም ስለሆነ ማቅረብ የምፈልገው ብዙ ጊዜ ኢትዮጵያ የምትሸነፈው በጦር ግንባር አይደለም። በጦር ግንባር ተሸንፋ አታውቅም። የጦር ግንባርን ድል ግን በዲፕሎማሲና ፖለቲካ መሪዎች ማስቀጠል የሚቻልበት እድል አንድ ጊዜ ብቻ ኢትዮጵያ የተፈጠረው በአድዋ ጦርነት ብቻ ነው የተፈጠረው እንጂ ሁሌም ኢትዮጵያ ጦር ግንባር ታሸንፋለች። ከዛ በኋላ ደግሞ መሸነፍ ነው በፖለቲካ። መንግስቱ ኃይለማርያም ዚያድ ባሬን ቀጥቅጦ ካሸነፈ በኋላ ለ13 ለ14 ዓመታት አካባቢ ሲወጋ ነው የነበረው። መጨረሻ ላይ የተሸነፈው በ83 ዓመተ ምህረት መጨረሻ ጥቅምት ላይ ነው የወደቀው። አሁንም የጦር ግንባር መረጃዎች ስንመለከታቸው ጥቅምት 24 ተወጋን፣ ህዳር 19 ገባን፣ መቀሌ ተገባ። ከዛ በኋላ ሰኔ 21 ቀን ድንገት ከሽፎ ወጣ። ባለፈው ለወረራ መጣ የአሸናፊ ወራሪ ቡድን፣ በኋላም ተኮነ እንግዲህ አንደኛ ዙር አቋል ተባለ፣ ልክ እንደ ድራማ። እና እንደዚህ አይነት የጦር ግንባር ድሎችን የወታደሩን፣ የፋኖውን፣ የሚሊሻውን፣ የልዩ ኃይሉን ድል መስዋዕትነት የሚያከሽፍ የፖለቲካ ውሳኔ እንዳይወሰን አሁን ሁሉም አካል አዎንታዊ ተጽዕኖ መፍጠር ያለበት ብዬ አስባለሁ የኢትዮጵያ መንግስት ላይ። ምክንያቱም ዓለም አቀፍ ተጽዕኖ እንደሆነ ሁሉም ምንም ነገር ብትሰጠው ዓለም አቀፍ ተጽዕኖ አይቀርልህም። የኢትዮጵያ መንግስት ይሄንን አይረዳም ብዬ አላስብም፣ ይረዳዋል። ስለዚህ እዚህ በኋላ ህዝብ ከሱ ጋር መሆኑን እንዲያውቅ ይገባል ብዬ አስባለሁ፣ ከህዝብ ጋር ላለመቃየም። ሌላው እንግዲህ ከዚህ ጦር advance ማድረጉን አንዱ ምልክት ደግሞ የሆነው ድምፀ ወያኔ ማታ የሰራውን ዘገባ አይተው ከሆነ ፋሽስቱ ቡድን ለድርድር እየተዘጋጀ መሆኑ ተሰምቷልና የሚል ሰምተዋልና ይሄን እችን አሉባልታ ለምን እንደፈለጓት መቼም ይገባሃል። ከጩኸቷ ጀርባ ምን አለች የምትለዋ ነገር ለሚያቀሰው የወያኔን ባህሪ በደንብ ጠንቅቆ ለሚያቀሰው already ሜዳ ላይ እየተቀጠቀጡ መሆኑን already የፍጻሜ ዋዜማ ላይ መድረሳቸውን አመላካሽ ዘገባ ሆኖ አይቼዋለሁ። በሶስተኛ ደረጃ ወልቃይት ላይ በተመለከተ እንግዲህ advance ያደረገው ይሄው መከላከያና ጥምር ጦሩ እንዳለ ይታወቃል። ነገር ግን እዛ አካባቢ ትንሽ ጥንቃቄ ማድረግ ያለባቸው ነገሮች ምንድን ናቸው ሲባል ነበርና በተለየ መልኩ በዋልድባ ገዳም አካባቢ ያሉ ስራ እንቅስቃሴዎችን በተመለከተ ቀደም ሲል ተደጋጋሚ ጥያቄ ሲቀርብ ነበር። በተለይ ማይጠብሪ በወያኔ ስር ሆኖ ከዓመታት በላይ መቆየቱ፣ የአደርቃይ ላይ በዚያው አደርቃይ ሲለቁ አይተዋል። የተገኘው ምሽጉ ሲተገኘው አይተዋል አይደለም? አንተ እርኩስ ነገር ናቸው ሰዎች የሚያስቁ የሚያዝኑ በጣም ግርም የሚያደርገኝ ያንን ሳይ ነው። እና አጠቃላይ ግን የዛ አካባቢ ያለው አሁን ቢሆን ማንም ሰው ወያኔ አንድ ሰው ሲቀር ድረስ የሚዋጋ ለወልቃይት ነው። ይህንን አስመረን እናገራለን። በቀደም ጀነራል ተፈራ ማሞ ከእኔ ጋር ቃለ ምልልስ ሲያደርጉም የተናገሩት ወልቃይት ላይ የእነሱን ዕጣ ፈንታቸውን ከእሱ ጋር የተሳሰሩ ስለሆነ እስከ ለወልቃይት አንድ ሰው ሲቀር ድረስ መዋጋታቸው አይቀርም። ለዚህ ደግሞ የወገን ጦር በተለይ የፖለቲካው ውሳኔ አሁን መሬት ላይ ያለውን የመከላከያን የጥምር ጦሩን ጉዳይ ልቤ ያርፎበታል። ሙሌ በግሌ ብዙዎቹም በዚህ ጥምር ጦር ልቦ ያርፋል። እኔ ሰሞኑን ጎንደር ነበርኩኝና የጎንደርን ሕዝብ እንቅስቃሴ በደንብ ማጥናት ጀምሬ ነበረ። ከጧት እስከ ማታ ተንቀሳቅሼ አይቼዋለሁ እና የሕዝቡ ልብ በመከላከያው ላይ ያረፈ ነው፣ እርግጠኛ ይሆናል። ምክንያቱም ያውቀዋላ። ዶክተር አብይም ብለዋል እኮ የኢትዮጵያ መከላከያ የታጠቀው ልብ ነው ብሎ ነው ያሉት አይደለም። የት መከላከያ ልብ እናውቀዋለን። ነገር ግን በፖለቲከኞች ላይ ግን ምንም እረፍት የለውም፣ ማረፍ አልተቻለምና አሁንም በተለይ ወልቃይት ላይ በተመለከተ የማያዳግም የመንግስትን አቋም ማሳየት ይኖርበታል ብዬ አስባለሁ። በአራተኛ ደረጃ ሙሌ ካቀረብከው ውስጥ አንዱ የገረመኝ የሰቆጣ ጤና ጣቢያን ውድመት በተመለከተ እንዲሁ ዝም ብሎ በመረጃ ተናግረን ብቻ ማለፍ ያለብን አይመስለኝም። ሙሌ እንዴት ሊወድም ቻለስ ብለን መጠየቅም አለብን። ባለፈው ጀነራል ተፈራ ሲናገሩ ነበር። እንዴት ተወረርን? እንትና ነው ማነው አቶ አሰግደው የለ ለምን ተወረርን ብለን አላጠናንም አላስጠናንም ብሎ ነበር። ጀነራል ተፈራ እንዲህ ያስወረረንን አልጠየቅንም ብሎ ነበርና እንዴት ጤና ጣቢያ እስኪ ወድም ድረስ ይሄን ያክል ደረጃ ለምን ደረሰ ብለን በጥያቄ ሌላ ጊዜ ብንመለስ በተሻለ ብዬ አስባለሁ። ሙሌ።
እሺ፣ እንግዲህ የመጨረሻ መግለጽ የምፈልገው አጠቃላይ ጦርነቱ ጋር በተያያዘ ያለው መረጃ ምንድን ነው የሚለው፣ በተለይም ደግሞ የወገን ጦር የተቆጣጠራቸው ቦታዎች እና ወያኔ በምን አይነት circle ውስጥ ነው ያለው ወይም ደግሞ የአሸባሪ ኃይል ምን አይነት circle ውስጥ ነው ያለው የሚለውን እንግዲህ ሁመራ፣ አዲጎሹ፣ ቆራሪት የሚባሉትን አካባቢዎች፣ የወልቃይት ጠገዴ የሚባለው ሙሉ ለሙሉ የወገን ጦር ተቆጣጥሮ በተለይም ሁመራ ወደ ሱዳን የሚመጣውን ኃይል በተለይም ደግሞ ከወደዚህ ከሱዳን የሚመጣውን ኃይል በመመከት ደረጃ ከፍተኛ እንቅስቃሴ እያደረገ እንደሆነ መግለጽ እፈልጋለሁ።
በጣም ጥሩ።
ያን ድንበር ሙሉ ለሙሉ ዝግ መሆኑን መከላከያ ሰራዊት ከፍተኛ ተጋድሎ እያደረገ መሆኑን መግለጽ እፈልጋለሁ። በአዲጎሹና ቆራሪት የሚባለውን በተለይም ደግሞ ደደቢትን የወገን ጦር ተቆጣጥሮ ወደ ሽሬ የሚያደርገውን ጉዞ ከፍተኛ እንቅስቃሴ እያደረገ እንደሆነ መግለጽ እፈልጋለሁ። ሌላኛው የዋልድባ ገዳምን ይዞ ማይጠብሪ፣ አድርቃይ እስከ ጠለምት እስከ ተከዜ ማዶ ያለውን ያንን መስመርም የወገን ጦር ከፍተኛ እንቅስቃሴ አድርጎ ያንን መስመር ለመቆጣጠር ወደ ሽሬ የሚዘረጋውን መስመር ማለት ነው ለመቆጣጠር ከፍተኛ ጥረት እያደረገ እንደሆነም መግለጽ እፈልጋለሁ። ሌላኛው የአበርገሌ መስመር ነው። አበርገሌ መስመር አበርገሌ ቅዳሚት ማዕከል ከፍተኛ ተራራ አለ። እዛ ተራራ ላይ ከፍ ብለህ ስታየው መቀሌ ትታያለች ነው ተብሎ የሚታሰበው እና አሁን ላይ ሳምረ የሚባል አለ። የትግራይ ተንቤን አካባቢ ትግራይ ውስጥ ያለ ወይም ደግሞ ትግራይ ድንበር ላይ ያለ አንድ መጠሪያ የአካባቢ ስም ነው። እዛ አካባቢ ላይ የወገን ጦር ከፍተኛ ድል እያደረገ እና አሁን ላይ ጦርነቱ እየተካሄደ ያለው እዛ ግንባር ላይ መሆኑን መግለጽ እፈልጋለሁ። ሌላኛው ሰቆጣና አካባቢ ነው። በዚህ ምስራቅ ጣግብጅ የሚባለው ወይም ደግሞ ምስራቅ ዋግምራ የሚባለው አካባቢ ላይ አሁንም ከፍተኛ እንቅስቃሴ በማድረግ ወደ ኮረም፣ ወደ አለማጣ፣ ወደ ማይጨው የሚዘረጋ መስመር ነው። ይህንም ለማጽዳት ከፍተኛ ጥረት እየተደረገ እንደሆነ መረጃዎች ያመላክታሉ። ሌላኛው ይሄ ሙጃ ላሊበላ የግዳን ወረዳና ላስታ ወረዳ ተብሎ የሚታሰበው እዛ አካባቢ ላይ የአካባቢ ሚኒሻ እንዲሁም ደግሞ የአካባቢው ፋኖ መከላከያ ሰራዊትም እንዲሁም ሌሎቹንም ከፍተኛ ጥረት እያደረጉ ያንን አካባቢ ወደፊት ለመገስገስ ከፍተኛ ጥረት እየተደረገ እንደሆነ መረጃዎች ያመላክታሉ። ሌላኛው ከወልዲያ ተነስቶ እስከ ጎብዬ፣ ሮቤት፣ ቆቦ፣ አለማጣና ኮረም የሚዘረጋው መስመር ነው። በዚህኛው መስመር ያለው ገና አልጸዳም፣ ገና አልጠራም። ስለዚህ መንግስት ሌሎቹ አካባቢዎቹ ይሄ ወደኋላ ከዘገየ ሌሎች ግንባሮችን ማሳካት አይችልም። ምክንያቱም እዚህ ጋር ካርታውን እያየሁ ነው እያነበብኩ ያለው ወይም ደግሞ ሀሳብ እየሰጠ ያለሁት እና ስለዚህ እነዚህ ነገሮችን እኩል ማስኬድ ቢቻል የበለጠ ውጤታማ መሆን ይቻላል ብዬ አስባለሁ። ስለዚህ ህዝቡም በተለይም ራያና ቆቦ አካባቢው ነፃ እንዲወጣም ጫና ማሳደር አለበት። ጫና ከማሳደር አልፎ ደግሞ ከጥምር ጦሩ ጎን በመሆን በስንቅና በትጥቅ በማገዝ ከፍተኛ እንቅስቃሴ ማድረግ አለበት ብዬ አስባለሁ። እንደ አጠቃላይ ግን ስናይ ወያኔ የመጨረሻ የፍጻሜው ዘመን እየቀረበለት ይመስለኛል። እነሱ እንደሚሉት የፌዴራል መንግስቱ ድርድር የሚያደርግ ከሆነ ዳግም ለአራተኛ ዙር ላለመወረሩ ዋስትና የለውም። ስለዚህ እዚህ የአሸባሪ ኃይል እንደራደር ተብሎ ወረቀት ሲቀርብለት መሳሪያ የሚያነሳ ኃይል ነው። ስለዚህ መሳሪያውን አንስቷል። ስለዚህ የኢትዮጵያ ሕዝብ ደግሞ ይህን ኃይል እንዲጠፋ ይፈልጋል። በልቡ ከልቡ ይሄ ወያኔ የሚባል ኃይል እንዲጠፋ ይፈልጋል። በተለይም ደግሞ የአማራ ሕዝብና የአፋር ሕዝብ የዚህ አሸባሪ ኃይል በተደጋጋሚ እዛው ድንበር ላይም ስለሚኖሩ በተደጋጋሚ ጥቃት ስለሚደርስበትም የአሸባሪ ለመጨረሻ እንዲጠፋለት ይፈልጋል እና ስለዚህ ከመደራደር ይልቅ እነዚህ የፖለቲካ አመራሮቹም ወታደራዊ አመራሮቹም ከቻሉ እጃቸውን ሰጥተው ያጠፉት ጥፋት አለ በሱ በሕግ እንዲዳኙ፣ ካልሆነ ደግሞ የመጨረሻው ጽዋውን ደግሞ ራሳቸው ሊጎነጩት ይችላሉ። ካልቻሉ ደግሞ ጥምር ጦሩ ያጎናጫቸዋል እና በዚህ ልክ መታሰብ መቻል አለበት ብዬ ነው የማስበው። የሚመለከታቸው አካላት ኢትዮ 251 ሚዲያን ያው ስለሚያደምጡ ስለምናቅ፣ ስለዚህ የቤት ስራቸውን ቢሰሩ ቀድመው፣ አለበለዚያም ዳግም እንድንወረር እኛ አንፈቅድም።
ልክ ነው ሙሌ። እንግዲህ ሀሳቦች ስንጨርስ አንድ ነገር ግን ሙሌ መጨመር ያለብኝ ለህዝባችን ማስተላለፍ የምፈልገው ከመከላከያ ከጥምር ጦሩ ጋር ጎን ከመሰለፍ አልፎ የተጣሩ መረጃዎችን ማግኘትን፣ የተጣሩ ሚዲያዎች መረጃ የሰጡት እነማን ናቸው ብሎ መለየትንና አለመወናበድን ደግሞ ህዝባችን፣ ምክንያቱም ወያኔ በፕሮፓጋንዳ ከባድ ነው። እንኳንስ በዚህ በሰቆቃና በድህነት ላለ ህዝብ ይቅርና ለከፍተኛ ስልጣንና ኢኮኖሚ ላለው ለመንግስት ፈተና የሆነ ሰራዊት ነው እና ይሄንን ለመመከት የሚቻለው የተጣራ መረጃዎችን ማስማት፣ በፕሮፓጋንዳ አለመሸነፍና አለመወናበድን በመጨመር ነውና በዚህ በኩል ህዝባችን እንዲሰማ መናገር እፈልጋለሁ። የተከበራችሁና የተወደዳችሁ የኢትዮ 251 ሚዲያ ቤተሰቦች የዕለቱን ወቅታዊ የመረጃ ሰዓታችንን በዚህ ያጠናቀናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። ሁሌም እንደምንለው ኢትዮ 251 የሚዲያ አማራጭን likes እንዲሁም subscribe በማድረግ አብራችሁን እንድትኖሩ በአክብሮት እንጋብዛለን። ኢትዮጵያ በክብርና በነፃነት ለዘላለም ትኖር።